ሰላም ተማሪዎች፣ እንደምን ቆይታችኋል? የአማራ ክልል የስምንተኛ ክፍል የ ministry exam ውጤታችሁን ከሐምሌ 22፣ ከሐምሌ 20 ጀምሮ መታየት ወይም ደግሞ ተለቆ ነበረ። ነገር ግን በመሀል እያያችሁ አይደለም። እኔም ገብቼ አይቼዋለሁ። እዚህ ጋር እንደምታዩት የተማሪዎች ውጤትን registration number አስገብቼ check ሳደርገው እያሳየ ግን አይደለም። ነገር ግን የፈተና ውጤቱ የለቀቀውን ተቋም ወይም ደግሞ website ኡ ማየት የምትችሉበትን ሰዓት አስቀምጦላችኋል ማለት ነው። የምታዩበትም ሰዓት ገደብ አለው። ማለትም ከቀኑ 11 ሰዓት ከ30 እስከ ምሽቱ 2 ሰዓት ድረስ ውጤታችሁን በያላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለው ኢንተርኔት ሊሰራ በሚችል ስልክ ወይም ካገኛችሁበት ኮምፒውተር በቀላሉ ኔትወርክና ወይም data አብርታችሁ ማየት እንደምትችሉ ነው። ስለዚህ ሰዓቱ ከቀኑ 11 ሰዓት ከ30 እስከ ምሽቱ 2 ሰዓት ድረስ ውጤት ማየት ትችላላችሁ ማለት ነው። ከነዛ ሰዓት ውጪ ደግሞ ብትሞክሩ ልክ እንደዚህ ነው የሚያደርገው። ለምሳሌ እኔ አሁን ይሄን ያየሁበትን ሰዓት 10 ሰዓት ከሩብ ነው። So እያሳየ አይደለም ማለት ነው። በአጠቃላይ አማራ ክልል ላይ ነው። ስለዚህ ውጤታችሁን ማየት የምትችሉት በእነዚህ ሰዓታቶች ውስጥ ነው ማለት ነው። ምናልባት ከዚህ በፊት የሰራኋቸው በርካታ ቪዲዮዎች አሉ። እነዛ ቪዲዮችን እንዴት አድርጋችሁ ውጤታችሁን ማየት እንደምትችሉ የሚያሳዩ የብዙ ክልሎችን የ ministry exam የሚያሳዩ ቪዲዮዎች አሉ። ከዚህ YouTube channel ላይ ገብታችሁ ማየት ትችላላችሁ። ለቤቱም አዲስ ከሆናችሁ family ቤተሰብ መሆን ትችላላችሁ ማለት ነው። ምናልባት ደግሞ ከመጀመሪያው ጀምሬ እንዳሳያችሁ የምትፈልጉ ከሆነ እዚች ጋር እጃችሁ ላይ ያለውን ስልክ በመጠቀም Google Chrome ላይ search bar ኡ ላይ ትገቡና እኔ አሁን የምጽፈውን address ወይም አድራሻ እንጽፋለን። እዚህ ጋር የምታዩት search bar ኡ ነው። So search bar ኡ ላይ አንድ ጊዜ እንደዚህ እንነካዋለን። ከነካም በኋላ እዚህ ጋር paste እናደርጋለን ወይም ደግሞ የምንጽፈው አድራሻ አለ፣ የ website ኡ ማለት ነው። እዚች የምታዩት shade ያደረግኩት እንደዚህ ያጠቆርኩላችሁ አድራሻው ነው ወይም AMHAR ወይም amhara.ministry.et የሚለው ነው። So እሱን አንድ ጊዜ በትክክል ከጻፋችሁ በኋላ enter ትሉታላችሁ። Enter ወይም click አድርጉትና ወደ website ኡ እንገባለን። ይህን የምትመለከቱት የስምንተኛ ክፍል የ ministry exam ውጤት የሚታይበት portal ነው። እዚህ ጋር እንደምታዩት so ሁለት አማራጭ አላችሁ። የመጀመሪያ በስልክ የምትጠቀሙ ከሆነ check my result የሚለውን ያመጣላችኋል። ይሄኛውን ከላይ ያለው check result የሚለው በኮምፒውተር ላይ ብቻ ሲሆን ነው የሚያመጣላችሁ። ሁለቱም አንድ አይነት ናቸው። ይሄኛው መጠቀም ትችላላችሁ። So check my result የሚለውን አንድ ጊዜ ከነካችሁት በኋላ ወደዚህኛው platform ይዟችሁ ይሄዳል ማለት ነው። ይህ ስፍራ ማለት registration number ኣችን ከ admission card ላይ በማየት ወይም በመጠቀም ቁጥር የምንሞላበትን ስፍራ ነው። እዚች ጋር የምታዩት ባዶ ቦታ ማለት ነው። Cursor ኡ ያለበት registration number ከሚለው እዚች ባዶ ቦታ ላይ registration number ኣችሁን በትክክል ታስገባላችሁ። Registration number ማለት admission card ኣችሁ ላይ ያለ ባለ ሰባት አሃዝ ቁጥር ነው። ያን ቁጥር እናስገባለን። እዚህ ጋር የምትመለከቱት የተማሪ ካስገባው ሁለት በኋላ ምንም አይነት እያሳየኝ አይደለም። በእርግጥ so እንደዚህ ነው ማስገባት የምትችሉት ማለት ነው። ተጨማሪ ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እንዲሁም ደግሞ በ profile ላይ ባለውን ስልክ በመደወል በቴሌግራም ላይ ሀሳባችሁን መግለጽ ትችላላችሁ። በያላችሁበት መልካም እድል እመኝላችኋለሁ ማለት ነው። አዲስ ነገር ሲኖር በቪዲዮ እገልጽላችኋለሁ። መልካም ጊዜ።